ውድ ተከታዮች እንዴት ናችሁ? ዛሬ የማቀርብላችሁ ርዕስ ስለ ChatGPT ጥቅምና ጉዳት በ higher education context፣ በዩኒቨርሲቲ context ChatGPT ጥቅምና ጉዳትን አጭር ዳሰሳ ለማድረግ ነው። ይህንን ርዕስ የመረጥኩበት ምክንያትም በቀደም ለዩኒቨርሲቲ ተማሪዎች ስለ digital finance የሆነ አጭር ስልጠና ሰጥቼ ነበር። ልክ እሱ ስልጠና እንደጨረስኩ መጨረሻ ላይ ስለ ChatGPT ጥቅምና ጉዳት ጠይቄያቸው ነበር እና አብዛኛው ተማሪ almost ሁሉም ማለት ይቻላል ስለ ጥቅሙ ነው እንትን ያደረጉ፣ አትንካብን እስከ ማለት ድረስ። እና እኔ ደግሞ ያው balanced የሆነ መልስ ነው የሰጠኋቸው። ጥቅሙ በዚህ በዚህ እንትን ነው፣ ጉዳቱም ደግሞ እንዲህ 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 ከሆነ ይሄን ያህል ጉዳት አለው ብዬ ነግሬ ስወጣ አንዱ ተማሪ ተከትሎ መጥቶ እኔ life ኤን ያለ ChatGPT ማሰብ ይከብደኛል። እንደውም ChatGPT develop ከመደረጉ በፊት የነበሩ ተማሪዎች እንዴት ስኬታማ ሆኖ እንደወጡ ሳስብ በጣም ይገርመኛል የሚል መልስ ነው የሰጠኝ። እና በጣም ተገርሜ እንትን ያልኩት ይሄ የሚያሳየው ምንድነው? ተማሪዎች highly ቴክኖሎጂ ላይ addicted እንደሆኑ ነው። እና የራሳቸውን ቴክኖሎጂን አድራጊ ፈጣሪ አድርጎ እስከዛ ድረስ addicted ሆኖ reliance እንዳላቸው ያሳያል። እና ከዚህ አንፃር እኔም የራሴን analysis እሰጣችኋለሁ ማለት ነው። ዛሬ ምንድነው ጉዳቱ? ምንድነው ጥቅሙ? ስለዚህ እኔ የቴክኖሎጂ ሰው ስለሆንኩ ቴክኖሎጂ ማንኛውም ሰው እንዲጠቀም አበረታታለሁ። እኔ ቴክኖሎጂ መጠቀምን ሳይሆን የምቃወመው አጠቃቀማችን በአግባብ ይሁን ነው። አጠቃቀማችን በአግባብ ካልሆነ ቴክኖሎጂ ያው ጉዳት አለው፣ እኛ ላይ የሚያደርሰው ተጽዕኖ ይኖራል። እንደሚታወቀው እንግዲህ ChatGPT or chatbot የምንለው የ artificial intelligence አንድ sub class ሆኖ OpenAI ነው የምንለው። OpenAI የተባለበት ምንድነው? ለማንኛውም ጥያቄ መልስ ለመስጠት open ነው ማለት ነው። ለማንኛውም ጥያቄ መልስ እናገኛለን ማለት መልስ ይሰጠናል። ስለዚህ ለዚህ ነው OpenAI ምናምን ያልነው ማለት ነው። ስለዚህ የሚሰጠው መልስ ደግሞ precise እና to the point፣ around the bush ሳይሆን በቃ ወደ point ኡ እንትን የሚል ነው። እና ከ Google search engine ስናነጻጽረው exact precise እና to the point የሆነ answer ነው የምናገኘው። In this case time ኣችንን save ያደርግልናል። አሁን ለምሳሌ የሆነ ርዕስ ሰጥተነው በዚህ proposal ጻፍልኝ ብለው በደቂቃ ውስጥ proposal ኡን generate አድርጎ ይሰጠኛል። ካለሱ ደግሞ ስንት ወር ይፈጃል? አንድ proposal develop ለማድረግ ብዙ ጊዜ ይፈጃል ማለት ነው። እና ከዚህ አንፃር time ን save ከማድረግ አንፃር፣ የምንፈልገው መልስ accurately precisely ማግኘታችን አንፃር በጣም ጥቅም አለው። ግን ChatGPT ጉዳቱ ምን ላይ ነው? አላግባብ ስንጠቀመው ነው። ተማሪዎች አላግባብ ሲጠቀሙት ነው። አላግባብ ስንጠቀመው ምን ያደርጋል? Creativity ያችንን ይገላል። አሁን የሆነ assignment ሲሰጠን ChatGPT ላይ እንጽፋለን። እሱን compile አድርገን መመለስ ነው፣ ለመምህሩ submit እናደርጋለን። ግን ያን assignment ተረድተነው ነው ወይ submit ያደረግነው? በእጃችን በራሳችን ጽፈን ተመራምረንበት ተረድተነው ነው ወይ submit የምናደርገው የሚለውን ሳስብ ትንሽ እንደ disadvantage ይታያል ማለት ነው። እና ቴክኖሎጂው intelligent ሆኖ human ደግሞ unintelligent የሚሆንበት condition ኖች አሉ። Unlearning ጥያቄ ጽፈን መልሱን ይሰጠናል። እሱን compile አድርገን ብቻ submit ስናደርግ የእኛን creativity ምንድነው የሚያደርገው? ይገላል ማለት ነው። የእኛን creativity ያቀጭጫል ማለት ነው። እና አንዱ ደግሞ ቻሌንጁ ምንድነው? ChatGPT መምህሩ ላይ የሆነ negative impact ይኖረዋል። ለምን? የሆነ assignment submit ሲደረግ ChatGPT በ ChatGPT የተሰራና በተማሪ በእጁ ተጽፎ እንትን የተሰራ ለመለየት ይከብዳል። ስለዚህ grade ኡ የምንሰጠው ለ ChatGPT ው ነው or ለተማሪው ነው የሚለው ራሱ አንድ grade ላይ student outcome measure ለማድረግ ላይ የራሱን የሆነ effect ይኖረዋል ማለት ነው። ስለዚህ በቴክኖሎጂ generate የተደረገ መልስ በሱ grade ካደረግን ተማሪው በ grade ኡ ተጠቃሚ ይሆናል፣ ግን እውቀት ይዞ ነው ወይ ይሄን grade ያገኘው የሚለው ላይ ግን ጥያቄ ያስነሳል ማለት ነው። ስለዚህ ከዚህ አንፃር disadvantage አለው። የኔ recommendation or የተለያየ ምርምሮች recommendation ይሄን solve ለማድረግ ዩኒቨርሲቲው የራሱን የሆነ ፖሊሲ develop ማድረግ አለበት። የአጠቃቀም ፖሊሲ ማለት ነው። Student assess የሚደረጉበት ፖሊሲ በ ChatGPT ዙሪያ adopt ማድረግ አለበት ማለት ነው። እና አንዳንድ ዩኒቨርሲቲዎች፣ የውጭ ዩኒቨርሲቲዎች ChatGPT ን ban ያደረጉበት condition አለ። አንዳንድ journal article ኦች ChatGPT ን እንደ reference እንዳንጠቀም ban ያደረጉበት ምክንያት አለ ማለት ነው። ስለዚህ ይሄ በምክንያት ነው። እና የእኛ ዩኒቨርሲቲዎችም የ ChatGPT አጠቃቀም ላይ ፖሊሲ፣ ወጥ የሆነ ፖሊሲ implement ማድረግ አለባቸው ማለት ነው። አንዱ recommendation ይሄን challenge solve ለማድረግ recommend ማድረገው ነገር ካነበብኩትም አንፃር አንዱ ምንድነው? መምህሩ assignment ሲሰጥ theory based question ባይሰጥ፣ theory based ጥያቄዎችን ለተማሪ ባይሰጥ ይመረጣል። ለምን? ChatGPT perfect ነው። ለ theory based ጥያቄዎች መልስ ለመስጠት በጣም perfect ነው ማለት ነው። እና ተማሪ ምንም ነገር እንትን ሳይደረግ መልሱን compile አድርጎ submit ያደርጋል ማለት ነው። እና theory based question ን ከመጠየቅ ይልቅ case based, scenario based assessment task ብንሰጣቸው የተሻለ ነው። ለምን? ተማሪው personalized answer፣ በራሱ personalized answer እንዲሰጥበት፣ በራሱ critical thinking analyze አድርጎ የራሱን ነገር ጨምሮ መልስ የሚሰጥበት ነገር assignment በዛ መልክ መሰጠት አለበት ማለት ነው። እና theory based ጥያቄዎችን ከምንሰጥ case based የሆነ scenario based assessment task ብንሰጣቸው ተማሪዎቹ የራሳቸውን ነገር ጨምሮበት እንትን ያደርጋሉ። ሌላ ደግሞ submit የሚደረጉ assignment ኦች በ plagiarism testing tool test መደረግ አለባቸው ማለት ነው። በ plagiarism tester test ተደርጎ ነው መረከብ ያለበት ማለት ነው። አንድ መምህር ያ testing software 100% accurate ባይሆንም ያው AI integrated ስለሆነ ይሄ ከ ChatGPT ነው or ከተማሪው ነው የተሰራ የሚለውን ነገር ትንሽ differentiate ለማድረግ ስለሚረዳን submit የሚደረጉ assignment ኦች በ plagiarism testing tool ስር ማለፍ አለባቸው። ሌላ ደግሞ ተማሪው assignment submit ሲያደርግ ከማድረጉ በፊት present እንዲያደርግ መጋበዝ። ለምንድነው? Present ሲያደርግ የተለያዩ ጥያቄዎችን እንጠይቀዋለን። ስለዚህ ከየትም ያምጣ ዋና መረዳቱ ስለሚፈለግ ከየትም assignment ኡ ሰርቶ ያምጣ ዋና አላማው ተረድቶታል ወይ ነው። ያ የሰራውን ጥያቄ መልስ በደንብ ተረድቶታል ወይ፣ ተመራምሮበታል ወይ የሚለውን ለማሳየት ሁሉም assignment ኦች በ presentation ተማሪ class ውስጥ present አድርጎ በዛ ውጤት ተገምግሞ እንትን እንዲል ነው። ስለዚህ ChatGPT ላይ ብቻ 100% rely ማድረግ ምን ይሆናል? ተማሪ assignment ኡን በ ChatGPT ይሰራል። በቃ assignment ኡን ሙሉ ለሙሉ ያገኛል ማለት ነው። Assignment ኡን ይደፍናል። ግን ፈተና ላይ ደካማ ውጤት ሊያሳይ ይችላል። ለምን? ሞባይል መጠቀም፣ ChatGPT መጠቀም ትንሽ restrict ስለሚደረግ ፈተና ላይ ሊደክም ይችላል። ለምን? የራሱን የሆነ ነገር ካልያዘ፣ ChatGPT ው ላይ እውቀቱ ያለው ChatGPT ላይ ብቻ ከሆነ የራሱን ነገር ደግሞ ካልያዘ ስለ ኮርሱ ምን ይሆናል? ፈተና ላይ ደግሞ የወረደ ውጤት የሚያገኝበት ነገር አለ ማለት ነው። ስለዚህ ቴክኖሎጂ እንዴት ነው አጠቃቀማችን? አጋዥ tool ነው፣ እንደ አጋዥ መሳሪያ እንጂ እንደ አድራጊ ፈጣሪ አድርገን ሙሉ ለሙሉ rely ማድረግ እኛ ላይ ጉዳት ይኖረዋል ማለት ነው። እና አሁን ለምሳሌ 69 ሲባዛ 69 ብል ተማሪ ሮጦ ካልኩሌተር ላይ ነው ሮጦ እንትን የሚያደርገው። ግን genius የሆኑ ህፃናት አሉ። ብዙ digit ኦችን በአንድ ጊዜ በቃላቸው አባዝቶ ምናምን የሚነግሩን። እና ከዛ አንፃር ነው። እና ሁሉንም ነገር ቴክኖሎጂ እንዲሰራልን፣ ሁሉንም ነገር ቴክኖሎጂ እንዲሰራልን ብቻ ሮጠን የምንሄድ ከሆነ የእኛን ነገር እንረሳለን ማለት ነው። እና የእኛ memory ያለው ቴክኖሎጂው ላይ ይሆናል ማለት ነው። እኛ ጋር ያለው ባዶ ነው የሚሆነው እና ከዛ።